ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅም። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። አምስት basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። የመጀመሪያው መረጃ ኢትዮጵያ ከሩሲያ ግዙፍ ኩባንያ ጋር የኒውክሌር ስምምነት መፈረሟ ተሰማ። ይህ ኢትዮጵያ የፈረመችው የኒውክሌር ስምምነት ምን ላይ የተመሰረተ ነው? በዝርዝር አስደምጣችኋለሁ። ለየት ያለ መረጃ ነው ከወደ ሩሲያ የኒውክሌር ኃይል ኤጀንሲ የተሰማው መረጃ። በሌላ በኩል በጎረቤት ሶማሊያ ከፍተኛ ውጥረቱ ብሷል። በይፋ የጁባላንድ የተባለችው የሶማሊያ ክልልም ከፌዴራል መንግስቱ ራሷን መገንጠሏን በዛሬው ዕለት አውጃለች። ሶማሊያ ውጥረት ውስጥ ትገኛለች። በሌላ በኩል ትራምፕ እንዳይመረጡ ለዲሞክራቶች ከፍተኛ የሆነ የገንዘብ እርዳታ በመስጠት እንዳይመረጡ ከፍተኛ ክልከላ ሲያደርጉ የነበሩት የፌስቡክ መስራች ማርክ ዛከርበርግ ወደ ትራምፕ መኖሪያ ቤት በመሄድ ትራምፕን ደጅ መጥናታቸውና ከትራምፕ ጋር ራሳቸው ጠይቀው ራት መብላታቸው በርካቶችን አስገርሟል። ይህንም በተመለከተም የወጣውን መረጃ አስደምጣችኋለሁ። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ የኒውክሌር ስምምነት ከሩሲያ company ጋር መፈጸሟ ተሰማ። ግዙፉ የሩሲያ የኒውክሌር ኩባንያ ከኢትዮጵያ መንግስት ጋር በኒውክሌር ሳይንስ ልማት ስምምነት መፈረሙ ነው የተነገረው። ሮሳቶም የተባለው ግዙፉ የሩሲያ ኩባንያ በምስራቅ አፍሪካዊቷ ሀገር ኢትዮጵያ የኒውክሌር ሳይንስና የቴክኖሎጂ ማዕከሎችን በፍጥነት ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስትር ጋር ስምምነት መፈረሙን የሩሲያው አርቲ ቴሌቪዥን ዘግቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎት ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያን ኢነርጂ ዘርፍ መገምገም እንደሚጀምር የሩሲያው አቶሚክ ኢነርጂ ባለስልጣን ባወጣው መረጃ አመልክቷል። የዚህ ግምገማ ውጤትም በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ የገበያ እድሎችንም ለማየት ያስችላልም ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር የሆኑት ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረው ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጸው ኢትዮጵያ የኒውክሌር የስምምነት ፊርማዋን ማኖሯን ይፋ አድርገዋል። የሮሳቶም ዋና ዳይሬክተር የሆኑት አሊያ ቬርጊቫን በበኩላቸው ኩባንያው በአፍሪካ አህጉር ላይ የኒውክሌር ልማትን ለማጎልበት ያለውን ቁርጠኝነት ገልጸው በአፍሪካ አህጉር ላይ የኒውክሌርና የጨረር ቴክኖሎጂን ለማዳበር በተለያዩ ፕሮጀክቶችና የጋራ መፍትሄዎችም ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነው ሲሉ ተደምጠዋል። የሩሲያ ውጭ ጉዳይ ሚኒስትር የአፍሪካ ዳይሬክተር የሆኑት አናቶሊ ባሽኪን በበኩላቸው በአፍሪካ ያለው የኃይል ፍላጎትን ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎችም ከፍተኛ የኃይል አቅርቦት ጥያቄ ምላሽ ለመስጠት ሩሲያ ኢትዮጵያን ጨምሮ ከአህጉሪቷ ሌሎችም ሀገራት ጋር በቅርበት መስራቷን ቀጥላለች ብለዋል።
ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክትን ማስተዋወቅ ዓላማ ያደረገ ሲሆን ሁለገብ የምርምር ስራዎችንና የኒውክሌር ኃይል ማመንጫዎችን ኢትዮጵያ ላይ መትከል ላይ የተመሰረቱ ማዕከሎችን መገንባት ያካትታልም ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋም ኢብራሂም ትራኦሬ ለሩሲያው ፕሬዝደንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት መፈራረሟ ይታወቃል። በሌላ ዜና የሶማሊያዋ ጁባላንድ ክልል ከፌዴራል መንግስቱ ጋር ያላትን ሙሉ በሙሉ ግንኙነት ማቋረጧን ይፋ አድርጋ መገንጠሏን አወጀች። ከምርጫ ጋር በተያያዘ በማካሄድ ከሶማሊያ የፌዴራል መንግስት ጋር ውዝግብ ውስጥ የገባችው ከፊል ራስ ገዝ የነበረችው ጁባላንድ ክልል ከፌዴራሉ መንግስት ጋር ያላትን ግንኙነትም ሆነ ትብብር በይፋ ማቋረጧን አስታውቃለች። ጁባላንድ ከአውሮፓውያኑ 2013 ጀምሮ የመሩት የፕሬዝዳንት አህመድ መሐመድ ኢስላም ወይም በቅጽል ስማቸው ማዶቤ አስተዳደር የሶማሊያን መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነትም እያናጋ ነው ሲሉ ወንጅለው መገንጠላቸውን በይፋ አውጀዋል። ኬንያና ኢትዮጵያን የምታዋስነውና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው ጁባላንድ በሳምንቱ መጀመሪያ ላይ ባደረገችው ምርጫ የክልሉ ፕሬዝደንት ማዶቤ ለሶስተኛ ጊዜ መመረጣቸውን አስታውቃለች። መቀመጫውን ሞቃዲሾ ያደረገው የሶማሊያ ማዕከላዊ መንግስት ፕሬዝደንት ሐሰን ሼህ መሐመድ ያለ ፌዴራል መንግስቱ ተሳትፎ የተደረገ ነው በሚል ምርጫውን ውድቅ ማድረጋቸው አይዘነጋም። የምርጫው ውዝግብ መጋጋልን ተከትሎ የፌዴራሉ መንግስት በማዶቤ ላይ የእስር ትዕዛዝ ሲያወጣ፣ ጁባላንድ በምላሹ በፕሬዝደንት ሐሰን ሼህ መሐመድ ላይ የእስር ትዕዛዝ ማውጣቷ ይታወቃል። ይህንንም ተከትሎ ነው የጁባላንድ ፕሬዝደንት ማዶቤ ከፌዴራሉ መንግስት ጋር ያላቸውን ማንኛውንም ግንኙነት ማቋረጣቸውን በዛሬው ዕለት ያወጁት። የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለውን ማንኛውንም ግንኙነትና ትብብር በይፋ ሙሉ በሙሉ አቋርጧል ሲሉ ገልጸዋል። በፕሬዝደንት ማዶቤ የሚመራው የጁባላንድ መንግስት የሶማሊያን ፕሬዝደንት ሐሰን ሼህ መሐመድ ህገ መንግስቱን በመጣስ ስልጣንን ያላግባብ በመጠቀም እንዲሁም በሙስና ከሷቸዋል። ፕሬዝደንቱ በተረጋጋችው የጁባላንድ ግዛት የጸጥታ ችግር እንዲፈጠር ማድረግን ጨምሮ የእርስ በርስ ጦርነቶችና የጎሳ ግጭቶች እንዲሁም ኢትዮጵያን ጨምሮ ከሌሎችም የቀጠናው ሀገራት ጋር አላግባብ ግጭቶችን በማንሳት እንዲሁም አማጽያንን ለመዋጋት የሚደረገውን ጥረት ከፍተኛ ስጋት ላይ የሚጥል ነው በማለት ወንጅሏቸዋል። ይኸው የጁባላንድ ግዛትም በሐሰን ሼህ መሐመድ ላይ የእስር ትዕዛዝ እንዳወጣና ፕሬዝደንቱም ታስረው እንዲቀርቡ የሚል ትዕዛዝ መስጠቱን በትናንትናው ዕለት በዜና ዘገባ ወደ እናንተ ማድረስ አይዘነጋም። የጁባላንድ ወታደሮች ከበርካታ አስርት ዓመታት ግጭት በኋላ መምጣት የቻሉት ሰላም በፌዴራል መንግስቱ እርምጃ እየተበጠበጠ እንደሆነ ነው የፕሬዝደንት ማዶቤ አስተዳደር የሚገልጸው። ሶማሊያ ከጥቂት ወራት በፊት ያደረገችው የህገ መንግስት ማሻሻያ ሌላኛዋ ከፊል ራስ ገዝ የሆነችው ፑንትላንድን እውቅና እንደማትሰጥና ከፌዴራል ስርዓቱ መውጣቷን በወቅቱ አስታውቃ ነበር። የህገ መንግስት ማሻሻያው በሶማሊያ ታሪክ ለረዥም ዓመታት ተግባራዊ ሲሆን የነበረውን በጎሳ ላይ የተመሰረተ ቀጥተኛ ያልሆነ የድምፅ አሰጣጥ ስርዓትን ለአንድ ጊዜ እንዲያከትም እንዲሁም ለሁሉም ሰው የመምረጥ መብቱን እኩል የሚያስተዋውቅ ነው ተብሎለት ነበር። በተጨማሪም ቀጥተኛ ፕሬዝዳንታዊ ምርጫ ያለ ፓርላማው ይሁንታ ፕሬዝደንቱ ጠቅላይ ሚኒስትር የሚሾሙበትና የሚሽሩበት አሰራርንም የሚያስተዋውቅ ነው። ህዝቡንና ግዛቶቹን ያላሳተፈ ያለችውን የፑንትላንድ ግዛት ጨምሮ የቀድሞው የሶማሊያ ፕሬዝደንት መሐመድ አብዱላሂ ፋርማጆ፣ ሸሪፍ ሼህ አህመድ እንዲሁም ሌሎችም ፖለቲከኞች ማሻሻያውን አጥብቀው ኮንነውታል። የጁባላንድ መንግስት በፌዴራሉ መንግስት ምክር ቤቶች የተደረጉ የህገ መንግስት ማሻሻያዎችና የወጡ ህጎች በሙሉ እንደማይቀበላቸውና እንዲሻሩ እንደሚፈልግ አስታውቋል። ህገ መንግስታዊ መርሆችን የማይነኩና የማንደራደርባቸው ናቸው ያለው የጁባላንድ መንግስት በወደፊቱ አስተዳደራዊ ጉዳይ ላይ ሀገራዊ አንድነትና የሶማሌ ህዝብ አብሮነት ላይ የሚመክር ሁሉንም የፖለቲካ ባለድርሻ አካላት ያሳተፈ የምክክር መድረክ ለመመስረት ማቀዱንም ገልጧል። በሞቃዲሾ የሚገኘው ፍርድ ቤት በበኩሉም ማዶቤ በሀገር ክህደትና በሚስጥራዊ መረጃዎችን ለውጭ አካላት አሳልፈው በመስጠት የከሰሳቸው ሲሆን የእስር ማዘዣም እንዳወጣባቸው ይታወቃል። የሶማሊያ ማስታወቂያ ሚኒስትር ዳውድ አዌርስ በበኩላቸው የእስር ትዕዛዙ የህግ ማስከበርና የመበየን ስልጣን ያለውን የፍትህ አካል ኃላፊነት መሆኑን ለሮይተርስ ተናግረዋል።
ሆኖም ግን የጁባላንድ መንግስት ከፌዴራሉ መንግስት ጋር ያለንን ግንኙነት አቋርጫለሁ በሚለው ጉዳይ ላይ አስተያየት መስጠት አልፈለጉም። በምርጫውን ተከትሎ የፌዴራሉ መንግስት ተጨማሪ ወታደሮችን ወደ ጁባላንድ አሰማርቷል። ከ3 አስርት ዓመታት በፊት የወቅቱ የፌዴራል መንግስት ፕሬዝደንት የነበሩት መሐመድ አብዱላሂ መሐመድ ስልጣናቸውን የማራዘም እቅድ ማውጣታቸውን ተከትሎ ጁባላንድ ከፌዴራሉ መንግስት ጋር ግጭት ውስጥ ለመግባት ተቃርበው የነበሩ ክልሎች አንዷ ናት ተብሏል። የሶማሊያ የዳቦ ቅርጫት ተደርጋ የምትታየው ጁባላንድ በመዲናዋ ኪስማዮ ስትራቴጂካዊ ጠቀሜታ አለው በሚባለው ወደብ መገኛም ናት። በተጨማሪም በሶማሊያና ኬንያ የሚወዛገቡበትና የነዳጅና የጋዝ ክምችት የሚገኝበትን ስፍራ በውስጧ የያዘች እጅግ ተፈላጊ ቦታ መሆኗም ተነግሯል። አሁን በሶማሊያ ይህንን ተከትሎ ከባድ ፍጥጫ ቀጥሏል። በሶማሊያ የእርስ በርስ ጦርነት በማንኛውም ሰዓት ሊፈነዳ እንደሚችል የገለጸው የተባበሩት መንግስታት ድርጅት ሁኔታው በአስቸኳይ በጥንቃቄ ይታይ ሲል አሳስቧል። በሌላ ዜና የዲሞክራቶች ደጋፊ የነበሩትና ትራምፕ እንዲሸነፉ ከፍተኛ አስተዋጽኦ ሲያደርጉ የነበሩት የፌስቡኩ መስራች ማርክ ዛከርበርግ የተመራጩን ፕሬዝደንት ዶናልድ ትራምፕን መኖሪያ ቤታቸው ድረስ ሄደው ደጅ መጥናታቸው ተሰማ። የሜታ ስራ አስፈጻሚ ማርክ ዛከርበርግ ከዶናልድ ትራምፕ ጋር መገናኘቱ የተዘገበ ሲሆን ፌስቡክ፣ ኢንስታግራም እና ዋትሳፕ ያጣመረው ሜታ ኃላፊው በፍሎሪዳ በሚገኘው የትራምፕ ቅንጡ መኖሪያ ቤት ማራላጎ በመገኘት ከትራምፕ ጋር እራት መመገባቸውን አረጋግጧል። የሜታ ቃል አቀባይ ስለ ሁኔታው ሲናገሩ ማርክ ዛከርበርግ ከትራምፕ የእራት ግብዣ እንደደረሰውና ከተመራጩ ፕሬዝደንት እጩ የካቢኔ አባላትም ጋር ለመገናኘት ጥያቄው ከትራምፕ በኩል መጥቷል ብሏል። ኒውዮርክ ታይምስ ግን የሰነድ እንዲሁም የእማኝነታቸውን የሰጡኝ የቅርብ ምንጮች ያረጋገጡልኝ እንዳለው ከሆነ ግን ከትራምፕ ጋር ለመገናኘት ጥያቄውን በተደጋጋሚ ያቀረቡት የፌስቡክ መስራች ማርክ ዛከርበርግ ናቸው ተብሏል። ማርክ ዛከርበርግ ከፌስቡክ ትራምፕን ከማገድ ጀምሮ ትራምፕ በዳግም ምርጫ ወደ ዋይት ሀውስ እንዳይመጡ በሚል ከ400 ሚሊዮን የአሜሪካን ዶላር በላይ ለዲሞክራቶች ሲገፈግፉና እንዳይመረጡ ሲከላከሉ ቆይተው ነበር። ቀደም በነበረው በ2020 ምርጫ ቢሆን ፕሬዚደንት ዶናልድ ትራምፕ እንዲሸነፉ ከፍተኛ ድጋፍ ለዲሞክራቶች ሲሰጡም ዙከርበርግ ታይተዋል። በምርጫው ባይደን እንዲያሸንፉ ፌስቡክ ትልቅ ሚና መጫወቱንም ትራምፕ በተደጋጋሚ ሲወቅሱ ነበር። ትራምፕ ከዚህ ቀደም በነበረው የምርጫ ቅስቀሳ ይህንን ምርጫ አሸንፋለሁ፣ ያን ጊዜ ደጋፊያቸው የሆነው ማርክ ዛከርበርግ ራሱ መጥቶ እራት ለመብላት ይጠይቀኛል፣ ያን ጊዜ እግሬ ላይ ወድቆ ይለምነኛል ሲሉ ተናግረው ነበር። ትራምፕ በጥቅምት ወር 2024 ባደረጉትም ቃለ ምልልስ ከ35 ሚሊዮን በላይ ተከታዮች ያፈሩበትን የፌስቡክ አካውንትን ለ2 ዓመት የዘጋባቸው ዙከርበርግ ከቀድሞ የተሻለ መሆኑን የተናገሩ ሲሆን አሁን መጥቶ ደጅ የሚጠናኝ ጊዜ ደርሷል በማለት ገልጸው ነበር። የፍሎሪዳው የእራት ግብዣም የሻከረውን ግንኙነት እንዳለዘበው ቢነገርም የመከሩባቸው ዝርዝር ጉዳዮች ግን አልተጠቀሱም። ተንታኞች እንደሚሉት ዛከርበርግ ከትራምፕ ጋር እራት ለመመገብ ወደ ፍሎሪዳ ያቀናው የቴክኖሎጂ ተቀናቃኙ በተለይም ኤለን መስክ በትራምፕ የተሰጠው ልዩ ስፍራ ለመገዳደር ፈልገው ነው በማለት ገልጿል። የሜታው ስራ አስፈጻሚ እንደ መስክ ሹመት ባያገኝም እንኳን ተመራጩን ፕሬዝደንት መወዳጀትና ዝቅ ያለ ገቢውም እንዲያንሰራራ ያደርገዋል ተብሏል። በተለይም ደግሞ ከዲሞክራቶች ጋር በቅርበት በነበረው ግንኙነት ምክንያት ዶናልድ ትራምፕ ወደ ስልጣን ሲወጡ የሪፐብሊካን ደጋፊ ባለሀብቶች እነ ኤለን መስክ ከፍተኛ የሆነ ቢሊዮን ዶላሮችን ሲያጋብሱ፣ በአንጻሩ ፌስቡክ ግን ከ3.6 ቢሊዮን የአሜሪካን ዶላር በላይ ኪሳራ እንደገጠመው ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።